ከድምፅ የሚፈጥነው የመጀመሪያው ድሮን ከቻይና መጣ። ዓለማችን ዳግም ምስራቅና ምዕራብ በሚል ጎራ ተከፍላ የቀዝቃዛ ጦርነት ዘመኑን የሚያስንቅ የመሳሪያ ፉክክር ጦፏል። ቻይናና ራሽያ ከሰሞኑ የብልጫውን ሚዛን ደፍተዋል። ሲፈልጉ ወደ ሰማይ፣ ሲያሻው ወደ ባህር፣ ካልሆነም ወደ ጠፈር ቢተኩሱት የሚቻል ኢላማዎችን ለይተው ከተኮሱ በኋላ ሀሳብ ቢቀይሩ እሺ የሚል ድንቅ ሚሳኤል ከራሽያ ምድር ከሰሞኑ ፈልቋል። ሚሳኤሉ መንገድ ከጀመረ በኋላ አቅጣጫውን እንዳሻው የሚቀያይር ነው። ይህንን ሰምተን ሳናበቃ ከቻይናም ምዕራቡን ያስተከዘ አዲስ መሳሪያ ተሞክሮ መሳካቱ ወደ ግዳጅ እንዲገባ መጽደቁን ከፔንታጎን ያፈተለከ ሚስጥር አብስሮናል። ከድምፅ ስለሚፈጥን ሚሳኤል ሰምተው ይሆናል። ቻይና አሁን እንዳላት የተነገረው ግን ከድምፅ የሚፈጥን ድሮን ነው። በአይነቱ በዓለማችን የመጀመሪያና ድሮኑ በቻይና እጅ ብቻ የሚገኝ አድርጎታል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዓለም ዙሪያ ያላችሁ ቤተሰቦቻችን እንዴት ሰነበታችሁ? ሰሞነኛ ልዩ ወታደራዊ ጥንቅሮች ጣፍጠው የሚሰናዱበት ማዕድ ነው። ታዲያ ገባ ብለው ከማዕዱ ይቋደሱ ስንል እንጋብዛለን። Subscribe በማድረግም ቤተኛ መሆን ይቻላል። ለዛሬ በአምስት ጉዳዮች ወታደራዊ መረጃ ለማድረስ እዚህ ተገኝተናል። የራሽያን የሚሳኤል ቴክኖሎጂ ተወዳዳሪ እንዳይኖረው ስላደረገው መሳሪያ በቅድሚያ እናነሳለን። በማስከተል የቻይና ሕዝቦች ነፃ አውጪ ጦር PLA በዓለም የመጀመሪያውን ሃይፐርሶኒክ ወታደራዊ አውሮፕላኖች ወይም ድሮን ሰርቶ ዓለምን ማስደመሙን እናስቃኛለን። ለጠቅ አድርገን ወደ ግንባር ስለማምጣታችን ከፔንታጎን ስለወጣ ጥብቅ መረጃ እንነግራችኋለን። የደቡብ ኮሪያ አንድ መሳሪያን መርቀን ወደ ዩክሬን ስለገባ ሌላ መሳሪያ አነስተን የጣመ መረጃ እናደርሳለን። ተአምረኛው ቭላዲሚር ፑቲን ተአምረኛ መሳሪያ ይዞ ብቅ ብሏል። በዓለም እስካሁን ታይቶ የማይታወቅ መሳሪያና አዲስ ጥበብ በሩሲያ ምድር ላይ ተሰርቶ የዩክሬንንና የምዕራባውያንን መሪዎች አስጨንቋል። የፑቲን የጦር ኢንጂነሮችና ምሁራን ከተኮሰ በኋላ አድራሻውን መቀያየር የሚችል ሚሳኤል ማዘጋጀታቸውን አሳውቀዋል። የሩሲያና ዩክሬን ጦርነት ከተጀመረ 15ኛ ወሩ ላይ ሲሆን ጦርነቱ በጥቂት ጊዜ ውስጥ ይጠናቀቃል ቢባልም የሚቀጥል ይመስላል። አሜሪካና ሌሎች የዓለማችን ሀገራት ለዩክሬን ዘመናዊ የጦር መሳሪያዎችን በመርዳት ላይ ናቸው። ሩሲያ በበኩሏ ለዩክሬን የሚደረጉ የጦር መሳሪያ ድጋፎች ልዩነት እንደማይፈጥሩ ከዚህ በፊት አስታውቃለች። ይህ በዚህ እንዳለ በየጊዜው አዳዲስና ከዚህ በፊት የተፈበረኩ የጦር መሳሪያዎችን በማዘመን ላይ ትገኛለች። አሁን ደግሞ ቶርናዶ ኤስ የተሰኘ በየደቂቃው አድራሻውን መቀያየር የሚችል ሚሳኤል መስራቷን ገልጻለች። እንደ አርቲ ዘገባ ይህ የጦር መሳሪያ አንድ ጊዜ በሚያደርሰው ጥቃት ብቻ ከ12 ስታዲየም በላይ ስፋት ላይ ያለን ስፍራ ማውደም ይችላል። በአንድ ጊዜ 12 ሚሳኤል የሚተኩስ ሲሆን ወታደራዊ ማዘዣዎችን፣ የኮሚኒኬሽን ማዕከላትን፣ የጦር መሳሪያ መጋዘኖችንና ሌሎች ወሳኝ የሚባሉ ወታደራዊ መሰረተ ልማቶችን እንደሚያወድም ተገልጿል። ሚሳኤሉ ከተተኮሰ በኋላ ወዲያውኑ አድራሻውን መቀየር መቻሉ የመልሶ ማጥቃት እንዳይከፈትበት ያደርጋልም ተብሏል። እስከ 120 ኪሎ ሜትር ርቀት ድረስ ጥቃት መሰንዘር የሚያስችለው ይህ ሚሳኤል ለልዩ ዘመቻ በሚል ወደ ዩክሬን እንደሚላክ ተገልጿል። ቦታ መቀያየሩን ተከትሎ ተአምረኛው ፑቲን ተአምረኛ መሳሪያ አምርተዋል አስብሎታል። ራሽያ የበላይነት የጨበጠችበት ሌላኛው መሳሪያም ሆኗል። ወደ ቻይና ስንዞር የቻይና ሕዝቦች ነፃ አውጪ ጦር PLA በዓለም የመጀመሪያውን ሃይፐርሶኒክ ወታደራዊ አውሮፕላኖች ወደ ግንባር ስለማምጣታቸው ከፔንታገን ጥብቅ መረጃ ወጥቷል። ሰሞኑን መነጋገሪያ የሆኑትና አምልጠው የወጡት የፔንታጎን ሚስጥራዊ ሰነዶች ይፋ እንዳደረጉት የቻይና ሕዝቦች ነፃ አውጪ ጦር PLA በዓለም የመጀመሪያውን ሃይፐርሶኒክ ወታደራዊ አውሮፕላኖች WZ-8 ሃይፐርሶኒክ ሰው አልባ ድሮንን ወደ ስራ መግባታቸውን አሜሪካ እንደደረሰችበት ይፋ አድርገዋል። አውሮፕላኑ በምዕራብ ቻይና አንሁይ በተባለ ግዛት ውስጥ በ PLA Eastern Theater Command ስር ተሰማርቶ የሚገኝ ሲሆን በዚህ አካባቢ ላይ ከዩናይትድ ስቴትስ አሜሪካ ጋር ለሚፈጠሩ ግጭቶች ምላሽ እንዲሰጡ ትዕዛዝ ተሰጥቷቸው መቀመጣቸው ተገልጿል። ቻይናና አሜሪካ የገቡበት እሰጥ አገባ ወደ ጦርነት ሊያመራ ይችላል የሚለው ነገር አሁንም ጠንከር ብሎ እየተሰማ ሲሆን ይህም ቀጠናውን የስጋት ቀጠና አድርጎታል። WZ-8 በዓለም ዙሪያ ሙሉ ለሙሉ ልዩ የሆነ የቻይናን ሀያልነት የሚያስመሰክር hypersonic ድሮን ሲሆን፣ ይህም የቻይና የሳተላይት አውታረ መረብ ግዙፍና በፍጥነት እያደገ ያለውን የስለላ የመሰብሰቢያ አቅም እንዲሁም በርካታና ከጊዜ ወደ ጊዜ እየጨመረ የመጣውን የታችኛው ጫፍ የስለላ ድሮኖች ብቃት ይጨምራል ተብሏል። Hypersonic የስለላ አውሮፕላኖች በአሁኑ ጊዜ በዩናይትድ ስቴትስ ውስጥ በመገንባት ላይ የሚገኙ ቢሆንም፣ የቻይናው ግን በጥራቱም ሆነ በፍጥነቱ ወደር የማይገኝለት መሆኑ የቻይናን ተቀናቃኞች ስጋት ውስጥ ጥሏቸዋል። በተያያዘ መረጃ ፒዮንግያንግ ወታደራዊ የስለላ ሳተላይት ስራን ማጠናቀቋን ይፋ ስታደርግ የአሜሪካ ወዳጅ የሆነችውን ደቡብ ኮሪያ ላይ ከባድ አደጋ ማንዣበቡ ተሰምቷል። የሰሜን ኮሪያ የሚመራው የኮሪያ ማዕከላዊ የዜና አገልግሎት KCNA ይዞት እንደወጣው መረጃ ከሆነ በሀገሪቱ የመጀመሪያ የሆነችውን ወታደራዊ የስለላ ሳተላይት የመገንባት ስራ መጠናቀቁን አስታውቋል። ሪፖርቱ የብሔራዊ ኤሮስፔስ ልማት አስተዳደር ኃላፊነት ተሰጥቶት እንደነበር የገለጸ ሲሆን፣ ከኤፕሪል ጀምሮ የተጠናቀቀው ወታደራዊ የስለላ ሳተላይት ቁጥር 1 በሚል ስያሜ እንዲመጥቅ ለማድረግ ጊዜያዊ የሳተላይት ማስጀመሪያ ዝግጅት ኮሚቴ እንዲደራጅ መደረጉ ነው ከኪም ሀገር የተሰማው። የመጨረሻውን ዝግጅቱን በማፋጠን ለወደፊቱ በርካታ የስለላ ሳተላይቶችን በተለያዩ ምህዋሮች ላይ በማሰማራት የሳተላይት መረጃን የመሰብሰብ አቅምን በጽኑ ማቋቋም ያስችላል የተባለለት ይህ የስለላ ሳተላይት ዋነኛ target ያደረገው ደቡብ ኮሪያን ሆኗል። ሰሜን ኮሪያ ከዚህ ቀደም ሁለት ሳተላይቶችን ወደ ህዋ አምጥቃ የነበረች ሲሆን፣ ይህን ካደረጉ ዘጠኝ ሀገራት አንዷ ነች። ምንም እንኳን ከቀደምት ዲዛይኖች ውስጥ አንዳቸውም ለጦር ኃይሏ ያልተሰራ ሲሆን፣ የአሁኑ ግን በቀጥታ ለጦር አገልግሎት የሚውል እንደሆነ ተነግሯል። የስለላ ሳተላይቷ ከመምጠቋ በፊት የመጨረሻው መግቢያ በር ተብሎ የተገለጸው ሙከራ panoramic ካሜራን ጨምሮ ሁለት ባለብዙ spectral ካሜራዎችና ቪዲዮ አስተላላፊን ጨምሮ ሁለት መሳሪያዎች የተገጠመለት ሲሆን ወደ 500 ኪሎ ሜትር ከፍታ ይመጥቃል። በሰሜን ኮሪያ ወታደራዊ የስለላ ሳተላይቶች ልማት ከግማሽ አስርተ ዓመታት በላይ የተገመተ ሲሆን፣ ወታደራዊ የስለላ ሳተላይት ቁጥር 1 የሚል ስያሜ ተሰጥቶት ሲሰራ የነበረ ሲሆን፣ ወደ ህዋ ሲላክ ግን ስሙ ገና አልተገለጸም ነበር። ይህ በእንዲህ እንዳለ ሰሜን ኮሪያ የሀገሪቱን የኒውክለር ጥቃት የመከላከል አቅምን ለማሳየት ህዋሶንግ 18 የተሰኘ አህጉር አቀፍ ባለስቲክ ሚሳይል መሞከሯን የሀገሪቱ የመንግስት ሚዲያ ዘግቧል። ሙከራውን የመሩት የሀገሪቱ መሪ ኪም ጆንግ ኡን ይህ ሚሳይል በጠላቶች ላይ ከፍተኛ ቀውስ የሚያስከትል ነው ሲሉ ተናግረዋል። ሰሜን ኮሪያ በቅርቡ የአሜሪካና ደቡብ ኮሪያን የጋራ ወታደራዊ ልምምድ ውጥረቱን እያባባሰ ነው ስትል ወቅሳ ከቅርብ ወራት ወዲህ የጦር መሳሪያ ሙከራዎችን አጠናክራለች። ሰሜን ኮሪያ አሁንም መሳሪያውን እያመረተች መሆኑንና ቴክኖሎጂውን ለመቆጣጠር ተጨማሪ ጊዜና ጥረት እንደሚያስፈልጋት ፒዮንግያንግ ተጨማሪ ሙከራዎችን ልታደርግ እንደምትችል ደቡብ ኮሪያ ገልጻለች። የሰሜን ኮሪያ የመንግስት ሚዲያ KCNA ኪም ከባለቤቱ፣ ከእህቱና ከሴት ልጃቸው ጋር በመሆን ሚሳኤሉ ሲወነጨፍ ሲመለከት የሚያሳይ ፎቶግራፎችና ሚሳኤሉ በካሜራ መረብ የተሸፈነውን የሞባይል launcher ላይ አጋርቷል። ሚሳኤሉ የሰሜን ኮሪያን የመከላከል አቅም ይጨምራል ተብሏል። ለሰሜን ኮሪያ ጥጥር ነዳጅ የሚጠቀም አህጉር አቋራጭ ሚሳኤል መሞከር የረጅም ጊዜ ቁልፍ ዓላማ ነበር። ምክንያቱም በጦርነቱ ወቅት ሚሳኤል በፍጥነት ለመላክ የሚያስችል መሆኑ ነው። ደቡብ ኮሪያ እና አጋሮቿ በሚያካሂዱት ወታደራዊ ልምምድ የምትበሳጨው ሰሜን ኮሪያ በተደጋጋሚ የሚሳኤል ሙከራዎችን በማድረግ ላይ መሆኗም የሚታወስ ነው። ከሰሞንኛ ልዩ ወታደራዊ አንድ እንመርቅ። ለዩክሬን ሰራዊት ታላቅ የተባለ የምስራች ተሰምቷል። Patriot Air Defense የተባለ መሳሪያ ለመጀመሪያ ጊዜ ዩክሬን መሬት ከጀርመን መግባቱ ተነግሯል። ከ2 ቀን በፊት ማለትም በኤፕሪል 18 የጀርመን መከላከያ ሚኒስተር Patriot Air Defense የመጀመሪያ ክፍል ዩክሬን መድረሱን አስታውቋል። ይህም ለምስራቅ አውሮፓዊቷ እና በፑቲን እየተደበደበች ላለችው ሀገር የመጀመሪያውን የምዕራቡ ዓለም የረጅም ርቀት የአየር መከላከያ እንደሆነ ተነግሯል። የተለያየ አይነት የጦር መሳሪያ ለዩክሬን ለመስጠት ቃል የገባችው ጀርመን ቃሏን እየጠበቀች መስላለች። የፑቲንን ጦር ለማንበርከክም ከፍተኛ ጥረት እያደረገች ሲሆን፣ አሁን ላይ ወደ ዩክሬን የላከችው የረጅም ርቀት የአየር መከላከያ ልዩነት ፈጣሪ ሊሆን ይችላል ተብሏል። ዩክሬን በዚህ ጦርነት አሸናፊ ሆና እንድትወጣ ምዕራባውያን ሀገራት የጦር መሳሪያ ድጋፍ ለማድረግ ቃል ከመግባታቸው በተጨማሪ ጦራቸውን እየላኩ እንደሆነ ተነግሯል። ሾልኮ የወጣ ሚስጥራዊ ሰነድ የአሜሪካና የዩናይትድ ኪንግደምን ጨምሮ ምዕራባውያን ልዩ ኃይሎች በዩክሬን ኦፕሬሽን ላይ እንደሚገኙ ከሰሞኑ አጋልጧል። አሁን ላይ የወጡት ሰነዶች በዩክሬን የሚገኙ ትልቁን ቦታ የሚይዙት የዩናይትድ ኪንግደም ወታደሮች መሆናቸውን አሳይቷል። ዩኬ 50፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ላቲቪያ 17፣ የፈረንሳይ 15፣ የአሜሪካ 14 እና ኔዘርላንድስ አንድ ተጠባባቂ ልዩ ኃይል አባላት በዩክሬን መኖራቸውን አሳይቷል። ሰነዶቹ ለአንድ ዓመት ያክል የነበረውን ጥርጣሬ ያረጋገጡ ሆነዋል። ሾልከው የወጡት ሰነዶች ጥብቅ ሚስጥር ተብለው የተጻፈባቸው ሲሆን በዩክሬን ስላለው ጦርነት በዝርዝር ከማሳየታቸው በተጨማሪ ኪየቭ የሩሲያ ጥቃትን ለመመከት እያደረገችው ስላለው የመልሶ ማጥቃት እቅድ ይዘረዝራል። ሰነዶቹ ምዕራባውያኑ ልዩ ኃይል አባላት በየትኛው የዩክሬን ክፍል እንደሚገኙም ሆነ በጦርነቱ ያላቸው ተሳትፎ ምን እንደሆነ ያሉት ነገር የለም። በዩክሬን አሉ የተባሉት ምዕራባውያኑ ልዩ ኃይል አባላት በቁጥር አነስተኛ ይሁኑ እንጂ ውጤታማ እንደሆኑ ይታመናል። ሩሲያ ከዚህ ቀደም እየተዋጋው ያለሁት ከዩክሬን ጋር ብቻ ሳይሆን ከኔቶ ጋር ጭምር ነው ብላ ነበር። የዩናይትድ ኪንግደም መከላከያ ሚኒስቴር በጉዳዩ ላይ ያለው ነገር የለም። ይሁን እንጂ ትናንት ማክሰኞ በትዊተር ገጹ ሚስጥራዊ ሰነዶች ተብለው የሚጋሩ ሰነዶች ከፍተኛ ስህተት ስለሚኖራቸው አንባቢዎች ጥንቃቄ ሊያደርጉ ይገባል ብሏል። የዩኬ ልዩ ኃይል አባላት በተለያዩ ዘርፎች ከፍተኛ እውቀትና ክህሎት ባላቸው የጦር አባላት የተዋቀረ ሲሆን ስብስቡ በዓለም ላይ ትልቅ አቅም አላቸው ከሚባሉት መካከል አንዱ ነው። ከዚህ በተጨማሪም የኪየቭ መልሶ ማጥቃትን ያግዛል የተባለው የጀርመን የረጅም ርቀት አየር መቃወሚያ ወደ ግንባር ከገባ ለውጥ ሊያመጣ ይችላል ሲሉ የብዙዎች እምነት አሳድሯል። ራሽያ ግን እንደዚህ ማጣፊያ የሚሆን መላ የሚጠፋት አይመስልም። እርስዎ ምን ይላሉ? ሀሳብ አስተያየቶን ያስፍሩበት። እኛ ልዩ ወታደራዊ መረጃዎችን እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።